ግን ማለት ነው ውዴ።
እውነቴን ነው። ማርያምን ውሃ ሙቄ ነው፣ ያው ጾም ነው አልዋሽሽም። ውሃ ሙቄ እግሩን አጥበዋለሁ፣ እንከባከበዋለሁ። Even ውጭ ላይ ገላው እንዲታጠብ አልፈልግም። እቤት በብዙ አይነት ነገር አለ ሴት ልጅ የምታደርገው ብዙ ነገር አለ።
ገላውን ታጥቢዋለሽ።
ማርያምን ብዬሽ ሰላም እሰጠዋለሁ።
ይኸው ማርያምን ብላለች። ጾም ነው አልዋሽም። ማርያምን ብላለች። ባሏን ውሃ ሙቃ ስራ ሲገባ ገላውን አጥባ እግሩን አጥባ።
እውነቴን ነው።
ወይኔ እንዳንቺ አይነት የተባረከች ሚስት ምን አይነት እድለኛ ነው በማዬ ሞት። እሺ ሌላ ምን ታደርጊለታለሽ? ውሃ ሙቀሽ እግሩንና ገላውን ታጥቢያለሽ። ከዛ ምግብ ደግሞ ሰርተሽ ታቀርቢለታለሽ።
ምግብ በጣም ባለሙያ ነኝ። የፈለገውን ምግብ ሰርቼ ጠብቀዋለሁ። ለምሳሌ አረብ ሀገር ምግብ ነበር የምሰራ የነበረ። እዚህ ምግብ
እንደዚህ ስትንከባከበው ጥፍሩ ሳይቀር ስትቆርጠው የነበረችው ጀግና ሚስቱን መጨረሻዋ ምን እንዳረጋት ይህን ቪዲዮ ሁላችሁም እስከ መጨረሻ ስሙት። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ለቤቴ አዲስ የሆናችሁ subscribe አድርጉ አድርጉ። ልጅ ዝም ትላላችሁ? አድርጉ subscribe፣ like ም አድርጉ እና ማለት ነው ቪዲዮን አስገባላችኋለሁ። ወይኔ ጉዴ! እንደው ምንድነው ወንዶች፣ ምንድነው እንክብካቤ ጠላባችሁ? ምንድነው ችግራችሁ? ቀለበት ገዝተው ራሳቸው ነው የሚያጠልቁት። ቤት ኪራይ የሚከፍሉት እነሱ፣ የቤት አስቤዛ የሚሟያሟሉት እነሱ ሴቶቹ። እንዴ አንተ ምንድነው በዚህ እንክብካቤ ውስጥ ሆነህ ምቾት አጥተህ ነው ወደ ሌላ የምትሄደው? ምንድነው ችግርህ? እውነት ሊገባኝ አልቻለም። ወንዶች እንክብካቤ አይወድላችሁም ነው ወይስ ምንድን ነው? ወይስ አብዝታ ስትንከባከብ እናትህን መስልሃት ነው? ሴት ፍለጋ የሄድክት ሚስት ፍለጋ ማለት ነው። ላኢላሀ ኢለላህ ነገሩ እንዲህ ነው ለካ። እና እንግዲህ ይቺ ወገናችን የተናገረችው እውነት ለመናገር በጣም ነው የሚያሳዝነው። እንደዚህ እንክብካቤ እያደረገችለት እንደዚህ እየተንከባከበችው ለሆዱ ይሁን ለምኑ ስትጨነቅ ስትጠበብለት ማለት ነው። እቤት ኪራይ እየከፈለች ምን እያለች እያኖረችው እሱ ምን እንዳረጋት ከራሷ አንደበት ስሙት።
ግን ማለት ነው ውዴ።
እውነቴን ነው። ማርያምን ውሃ ሙቄ ነው፣ ያው ጾም ነው አልዋሽሽም። ውሃ ሙቄ እግሩን አጥበዋለሁ፣ እንከባከበዋለሁ። Even ውጭ ላይ ገላው እንዲታጠብ አልፈልግም። እቤት በብዙ አይነት ነገር አለ ሴት ልጅ የምታደርገው ብዙ ነገር አለ።
ገላውን ታጥቢዋለሽ።
ማርያምን ብዬሽ ሰላም እሰጠዋለሁ።
ይኸው ማርያምን ብላለች። ጾም ነው አልዋሽም። ማርያምን ብላለች። ባሏን ውሃ ሙቃ ስራ ሲገባ ገላውን አጥባ እግሩን አጥባ።
እውነቴን ነው።
ወይኔ እንዳንቺ አይነት የተባረከች ሚስት ምን አይነት እድለኛ ነው በማዬ ሞት። እሺ ሌላ ምን ታደርጊለታለሽ? ውሃ ሙቀሽ እግሩንና ገላውን ታጥቢያለሽ። ከዛ ምግብ ደግሞ ሰርተሽ ታቀርቢለታለሽ።
ምግብ በጣም ባለሙያ ነኝ። የፈለገውን ምግብ ሰርቼ ጠብቀዋለሁ። ለምሳሌ አረብ ሀገር ምግብ ነበር የምሰራ የነበረ። እዚህ ምግብ በቃ የሚፈልገው ምግብ ቡና በጣም ይወዳል። ቡና ቀራርቤ ቡና ማፍላት በጣም እወዳለሁ። ፏ አድርጌ ጠብቀዋለሁ። በክራይም ቤት ቢሆን ሰላም አለ ለቤታችን ውስጥ።
እኔ ወንድ ሆኜ የአንቺ ባል በሆንኩ five star በቃ እንክብካቤ። Imagine guys፣ ከስራ ሲገባ እሷ ውሃ ሙቃ ገላውን አጥባ እግሩን አጥባ ቡና ይወዳል አለች። ቡና ፏፈሽ አርጋ ቤቷን ቡና አፍልታ ምግብ ባለሙያ ናት። አረብ ሀገር ነበረች። የአረብ ሀገር ምግብ በሉ በየአይነት ምግብ ሰርታ አቅርባ እንዲህ ሙልቅቅ እኮ ነው ያደረግሽው ባልሽን። መቼም ከስርሽ አይወጣም አሁን።
አይ ከስርሽ አይወጣም። ከዛ እንደዛ ብሎ አብረን እየኖርን በእርግዝና የሰዓት ለካሱ ይሄዳል መሰለኝ ሌላ ሴት ጋራ። ያው እኔ አላወቅኩም ነበር። በጣም ብዙ ሰው የጎረቤት ሰው ይነግረኛል። አንቺ እንደዚህ አርግዘሽ እንደዚህ ተንገፍጥጠሽ የእሱን ጅንስ
ቆይ ተደወለባት። አይ እንደዚህ እናት ሆነሽ እናት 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 ሆነሽለት ሚስት ፍለጋ ወጣ እንዳትይኝ ብቻ። ደውሎ ይቅርታ አድርጊልኝ በቃ አትናገሪብኝ አላት። አሁን አትቀጥልም። በቃ guys ቁርጣችሁን አውቁ። አትቀጥልም ከዚህ ስልክ በኋላ ደወለ አይደል? እናት ስትሆንበት ሚስት ፍለጋ ወጣ። ይኸው አላልኳችሁም? እኔ ምን አልኩ? ደውሎ
እና የምር ታሪኳ በጣም ነው የሚያሳዝነው። ግን ጎበዝ ናት፣ አደነኳት። እውነት ለመናገር በቃ ባሏ ወደ ሌላ እንደሄደ አውቃ ምንም ነገር እሱን ሳትጎዳ ምንም ሳትለው በቃ እኔ እናንተ እርጉዝ ናት ገና ሳትወልድ ነው ወደ ሌላ ሴት የሄደው።
እኔ እናንተ ከዚህ በኋላ አብረን መቀጠል አንችልም። የኔና አንተ ግንኙነት ከዛሬዋ ከዚች ደቂቃ ጀምሮ አቁሟል። 4 ነጥብ ብላ የምትሰራበትን ቤት እቃውን ሽጣ ምን ብላ ተመልሳ ወደ አረብ ሀገር እንግዲህ ልጇን ለእናቷ ሰጥታ ማለት ነው። እና አንዳንዴ በቃ አለ አይደል፣ አንዳንድ ወንዶች እኔ ምን እንደሆነ አይገባኝም። ምን እንደሆነ ሀሳባቸው ምንም ሊገባኝ አልቻለም። የሆነ እንክብካቤ ሲበዛባቸውም አይወዱም። የሆነ በቃ እንትንም ሲሉ ደግሞ የሆነ ሙሽኪለ ወላ ላዚም ኧረ ስነ ስርዓት ያዙ። አንድ ጸባይ ይኑራችሁ። ወይስ ላዝም ጥራችሁ ግራችሁ ባመጣችሁት ነገርን በያዛችሁት ነገር ነው መኖር የምትፈልጉት? ወይስ ወጪ ስላላወጣችሁበት ምንም ደንታ ያላችሁም እቺ ብትሄድ ያቺ ያለች፣ እቺ ብትሄድ እቺ ያለች እያላችሁ ስታማርጡ እስከ መቼ? በዚችም አንድ እየወለድክ በዛችም አንድ እያስረገዝክ ሐራም ሀደ እንዲህ እችን የመሰለች ምርጥዬ ሚስት ጥለህ ማለት ነው። ይሄ ከእውነት እቺ ሰውነትን አጥባ እግርህን አጥባ እግርህ እንትን ይበልና ማለት ነው። ይሄ ወልጋዳ ውልግ እና ሴቶቹም ማለት ነው ትዳራችሁ እንዲጸናላችሁ ትዳራችሁ እድሜ እንዲኖረው ከፈለጋችሁ ወንዱ ራሱ ዋጋ ከፍሎ ያግባችሁ። ዋጋ ከፍሎ በዚህ ሙቀት ጥሮ ግሮ ባገኘው ገንዘብ ወጪውን ድፍት አድርጎ ያግባችሁ። በቃ ቀለበትም ይሁን ምንም ይሁን ምንም ይሁን ምንም ለትዳር የሚያስፈልገውን ነገር ራሱ ይስራ። ለምን ብትሉ ያንቺውም የእሱ ነው፣ የትም አይሄድም። ግን እንደዛ ለፍቶ ደክሞ መከራውን አይቶ የያዘውን ትዳር ይፈታዋል ብዬ እኔ አላስብም። ምክንያቱም እንዴት ሆኖ እንዳገኘው ያንን ትዳር ትዝ ይለዋል ሁሌም ማለት ነው። ስለዚህ ሶብር ያ ረቢ ሰብር ስጠኝ እያለ ትዕግስቱን ስጠኝ እያለ ማለት ነው አርፎ ይቀመጣል። አለበለዚያ አንቺው ቀለበት አርገሽ፣ አንቺው የምህር ከፍለሽ፣ አንቺው የቤት ኪራይ ከፍለሽ፣ አንቺው የአስቤዛውን ችለሽ አኖረዋለሁ ካልሽ አትችይም። ምክንያቱም እነ እንትና ቢሄዱ እነ እንትና አሉ፣ እንትና ብትሄድ እንትና አለች እያለ በቃ ሀቢብቲ ያቺንም ይቺንም ይለኛል ካላየው ያመኛል እያለ እድሜ ልኩን ይኖራል፣ ሴቶቹን እያስለቀሰ ማለት ነው። እና ወንድ ልጅ ዋጋ የከፈለበት ነገር ነው የሚያስደስተው። በነገራችን ላይ አንዳንድ ሴቶች አላችሁ፣ በቃ አንተ ብቻ እሺ በል የኔ ከኔ ጋር ተቀመጥ ሁሉ ነገር እኔ እችላለሁ የምትሉ መጨረሻችሁ አያምርም፣ መጨረሻችሁ ይበላሻል። እቺ እህታችን እንግዲህ አፍቅራው ወዳው ትዳሬን ቤቴን ብላ መኖር በጀመረችበት ሰዓት ምን እንዳረጋት አስቡት። እየካደመችው እየተንከባከበችው፣ እናት እንኳን እንደዚህ አይነት እንክብካቤ አትሰጥም በአሁኑ ሰዓት ማለት ነው። እንዴት ትቀልዳላችሁ? እግር የምታጥብ ሴት አግኝቶ እሷን ትቶ ሌላ ሹፉ እንግዲህ ሹፉ፣ ካላየው ያመኛል ማለት ይሄ ነው። እና በጣም ከባድ ነው። ታሪኳን እንግዲህ እስከ መጨረሻው ሰምቼዋለሁ። እንግዲህ አሁን የ5 አመት ልጅ አለቻት። እንግዲህ ያለችው ዱባይ ነው። ከዛም በኋላ ሌላ አፍቅራ ነበረ። እሱም በጦርነቱ ምክንያት ሞተ አለች። በቃ ልጄን አሳድጋለሁ ፏ አድርጌ ያስተምራለሁ ምናምን ትላለች። ኧረ እባክሽ የተሻለውን ይሰጥሻል፣ አብሽሪ። በመጀመሪያው ህይወትሽ እንግዲህ ቀጣዩም ህይወት እንደዛ ይሆናል ማለት አይደለም። የሰው ልጅ እንግዲህ እህል ውሃው ከተገናኘ ተገናኘ፣ ማንም ሊለያየው አይችልም። ካልተገናኘም ከባድ ነው እና እህል ውሃችሁ የተገናኘበትን ቦታ ወስዶ ይጣላችሁ ያ ረቢ አላህ። ትዳር ለሌላችሁ መልካሙን ትዳር፣ ላላችሁ ደግሞ ትዳራችሁ ከእንደዚህ አይነቱ ውጥንቅጥ መከራ ይጠብቃችሁ ይጠብቀን። ጉሉ አሚን እላችኋለሁ። እህቶቼ በኪሳችሁ ትዳር ገዛለሁ አትበሉ። ኪሳችሁን ጠበቅ አርጋችሁ ያዙት። ከዛ በኋላ ለሁለታችሁም ነው፣ የትም አይሄድም ነው ምላችሁ። ሰምታችኋል።